ሃሩን ቲዩብ።
بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ዛሬ የምንመለከተው ደግሞ ያው በተራው የምንመለከተው ሼህ ሙባረክ መሐመድ ነኝ ያለ አንድ ሰው አቀረበ የተባለውን testimony ወይም ምስክርነት ነው። ሼህ ሙባረክ መሐመድ በቪዲዮ ላይ እንደሚናገረው ጆሮዬ አይሰማም ነበረ፣ ሁለቱም ጆሮዬ አይሰማም ነበረ። ይሄ ነብይ የተባለው ግለሰብ ከጸለየ በኋላ በሚጸልይበት ሰዓት ቴሌቪዥኑ ላይ እጄን አድርጌ እንትን ስል ያው ወዲያው ጆሮዬ መስማት ጀመረ የሚል ሀሳብ ነው ያቀረበው። ቪዲዮ እንመልከተው እስኪ።
ሼህ ሙባረክ መሐመድ እባላለሁ። እኔ የእግዚአብሔር ሰው የዛሬ 3 ወር ሲጸልይ ለሙስሊም ህብረተሰቡ ለኦርቶዶክሶችም ሲጸልይ ቲቪው ላይ እጃችሁን ጫኑ ሲል እጄን ጫንኩኝ። ጆሮዬ ለረጅም ጊዜ አይሰማም ነበር፣ መስማት አልችልም ነበር። ጌታ ስሙ ይባረክ። ከጸለየኝ በኋላ ግን ይኸው አሁን በደንብ እሰማለሁ፣ እንደፈለግኩ እሰማለሁ። ጌታ ስሙ ይባረክ።
በዚህ ቪዲዮ ላይ ያው በእሱ አገላለጽ ጌታን የተቀበለበት ወይም ክርስቲያን የሆነበት ምክንያት ይሄ እንደሆነ ይናገራል። ከስሙ እንደተናገረው ጀምሮ ሼህ ነኝ ብሏል። የሞጆ ሰው ነኝ አለ። ሼህ ነኝ፣ ቁርአን ልጆችን አቀራ ነበረ። 400ም 500ም ልጆችን ቁርአን አቀራ ነበረ። የተደፈነው ጆሮዬን ይሄ ግለሰብ ወይንም ይሄ ነብይ ነኝ የተባለ ግለሰብ ስለከፈተልኝ ኢየሱስን ተቀብያለሁ የሚል logic ነው ያቀረበው።
ስም ማን ነው አልከን?
ሼህ ሙባረክ መሐመድ እባላለሁ። ሞጆ ከተማ ውስጥ እዚህ የሚያቀኝ ሰው ሊኖር ይችላል። ኡስታዝ ነኝ፣ አሰጋጅ ነኝ። ተወልጄ ያደግኩት ሞጆ ነው። በጣም አሰግዳለሁ፣ ቁርአን አስቀራለሁ። ፊደል ማለት ነው። ህፃኖችን እየሰበሰቡ 400 500 ህፃኖች ይኖሩኛል። ያንን ሁሉ ትቼ ነው ወደዚህ የመጣሁት።
እስኪ ሀሳቦቹን አንድ ባንድ እንፈትሻቸው። የመጀመሪያው ነገር ጆሮዬ የተደፈነው ከ1999 ጀምሮ ነው ብሎ ይናገራል። ከዚያ ደግሞ እንደገና የተፈወሰው መቼ ነው ሲል ደግሞ ከ3 ወር በፊት ነው። ያ ማለት recent time ነው፣ በቅርብ ጊዜ ነው የተፈወሰው ማለት ነው። ስለዚህ ቁርአን የሚያቀራው ጆሮው በተደፈነበት ጊዜ ነበር ማለት ነው። እንደ ሰውየው አሰጋጅ ነኝ አለ፣ እንትን አደርጋለሁ። ስለዚህ ይህ ሰው ቁርአን የሚያቀራው ጆሮ በተደፈነ ምን በማይሰማበት ሁኔታ ውስጥ ሆኖ ነበር ማለት ነው። ይሄ ደግሞ አሳማኝ አይደለም። ምክንያቱም ቁርአን በሚያቀራበት ሰዓት ቁርአን የሚያቀራቸው ሰዎች በትክክል ቁርአኑን ተናግረውታል አልተናገሩትም፣ ወይንም በትክክል ቁርአኑን ብለውታል ወይንም አላሉትም የሚለውን ለማወቅ የግድ መስማት ያስፈልጋል። እነሱን መስማት የማይችል ከሆነ እነዛን ልጆች ትክክል መሆናቸውና አለመሆናቸውን verify አድርጎ ማሳለፍ አይችልም። ይሄ የመጀመሪያው አንደኛው ውሸት ነው። ሁለተኛው ነገር በሚያሰግድበት ሰዓትም እንደዚሁ ጆሮው የሚሰማ ካልሆነ የቁርአን አንቀጾችን ምናልባት ሰው ልጅ ይረሳል፣ ይሳሳታል። የሚያርመው ሰው ያስፈልጋል። ያ ማለት ቁርአን አንቀጾችን ሲሳሳት ከኋላ የቁርአን አንቀጾቹ ትክክል እንዳልሆኑ ትክክለኛውን የቁርአን አንቀጽ ነግሮ የሚያርመው ሰው ያስፈልጋል። ጆሮ የማይሰማ ከሆነ ግን ይህን መታረም አይችልም። ስለዚህ ይህም ሊሆን አይችልም። በሁለቱም መንገድ ቢሆን ይህ ሰው አሰጋጅ የሆነበትም ወይንም ደግሞ ቁርአን አቅሪ ነኝ ያለበትም ምክንያት ግልጽ አይደለም። በሶስተኛ ደረጃ እስልምናን በደንብ አውቀውም ብዬ በእርግጠኝነት መናገር እንድችል ያደረገኝ ደግሞ ምንድነው፣ ሁለት ነገሮችን ይናገራል በቪዲዮው ላይ። የመጀመሪያው ምንድነው የሚለው፣ ኢየሱስን እንድንቀበል እኛን ሙስሊሞች ይመክረንና ቁርአን ራሱ ቀጥተኛውን መንገድ ምራን ብላችሁ ጸልዩ ብሎ ይነግራችኋል ይለናል።
ስለዚህ ለተለያዩ አይነት ሰዎች ምን ትላለህ?
እኔ ለተለያዩ በተለይ ለሙስሊም ህብረተሰቦች ማስተላለፍ የምፈልገው ትክክለኛ መንገድ ቢሆን እስልምና አክራሪ ሙስሊሞች ይወስዱን ነበር። ትክክለኛው መንገድ ጌታ ኢየሱስ ክርስቶስን መከተል ነው።
ሁለተኛ ደግሞ ምን ይላል? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሊሞቱ 3 ቀን ሲቀራቸው የዒሳን ዐለይሂ ሰላም መንገድ ተከተሉ ብለዋል የሚል ሐሳብም ደግሞ ይዞ ይመጣል።
ፋቲሃ ላይ ራሱ ስንቀራ ማለት ነው፣ ሙስሊም ህብረተሰብ የሆናችሁ እዚህ ውስጥ ምናምን ልትኖሩ ስለምትችሉ አላህ ሆይ ቀጥተኛውን መንገድ ምራኝ ይላል።
ነብዩ መሐመድ ደግሞ 3 ቀን ሊቀረኝ ሊሞቱ 3 ቀን እንደቀራቸው የኢሳን መንገድ ተከተሉ ብለው ተናግረዋል። ኢሳ ደግሞ ማን ነው?
ሁለቶቹ ገለጻዎች በራሱ አንድ ሼህ የሆነ ሰው በትክክል እነዚህን ነገሮች ሊናገር እንደማይችል በቂ ማሳያ ናቸው። ወደ መጀመሪያው ልመለስ። ከመጀመሪያው ልጀምር። አላህ ወይ ቀጥተኛውን መንገድ ምራን፣ የህዲነ ሲራጥ አልሙስተቂም። ቁርአን ላይ በሱረቱል ፋቲሓ ላይ ሁላችንም በየሶላቱ ሰዓት ላይ የምንናገረው ወይንም አላህ ዘንድ ዱዓ የምናደርገው ቃል ነው። ይሄ ቁርአን አንቀጽን በተመለከተ ቀጥተኛውን መንገድ ምራን ማለት ቀጥተኛው መንገድ ላይ አይደለንም ማለት ሳይሆን ሰባቱን ስጠን ወይም ጽናቱን ስጠን እስከ መጨረሻው ጊዜያችን ድረስ በዚህ ቀጥተኛ መንገድ ላይ አውለን ወይም ግደለን ማለት ነው። ይሄ እስልምናው ማንኛውም ሰው የሚያውቀው principle ነው። ይህንን ማያውቅ ሼህ ነኝ ቢል አንድ ሰው ብዙ አያሳምንም። እስኪ ይህንን በተመለከተ ኡስታዝ አቡ ሀይደር ሐፊዘሁላህ አላህ ይጠብቅልን የተናገረውን ንግግር አድምጠን እንመለስ፣ ወይም ለዚህ ጥያቄ የሰጠውን ማብራሪያ አድምጠን እንመለስ።
በዚህ ሱራ ውስጥ አሁን ጥያቄ የተነሳው ስድስተኛው አየት ላይ ነው። ኢህዲነ ሲራጠል ሙስተቂም፣ ቀጥተኛውን መንገድ ምራን የሚለው ላይ ነው። እናንተ ሙስሊሞች በቀጥተኛው መንገድ ላይ መሆናችሁ ላይ እርግጠኛ ከሆናችሁ ለምንድን ነው የምትጠይቁት? ወይስ በቀጥተኛው መንገድ ላይ መሆናችሁን ተጠራጥራችኋል ይሉናል። የጥያቄው ዓላማ አልገባኝም። ምን ታስበው?
ሌላው የፈጠረው አንድ ፈጠራ ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ሊሞቱ 3 ቀን ሲቀራቸው በክርስትና መንገድ ላይ ሁኑ ብለው ሙተዋል፣ ወይንም በኢየሱስ መንገድ ላይ ሁኑ ብለው ሙተዋል የሚለው ንግግር ነው። የመጀመሪያው ይሄ ሐሳቡ ፈጠራ ነው። ሲቀጥል እስልምና ዒሳ ዐለይሂ ሰላም የነበረበት መንገድ እስልምና ወይንም ኢስላም እንደነበረ እኛ ሙስሊሞች እናምናለን። ስለዚህ ለምሳሌ እኔ ከመሬት ተነስቼ በዒሳ መንገድ ላይ ሁኑ ብዬ ሰዎችን ብናገር ምን እያልኳቸው እንደሆነ ይታወቃል። በእስልምና መንገድ ላይ ሁኑ እያልኳቸው ነው። ምክንያቱም የዒሳ መንገድ እስልምና ነበረ። ከዒሳ መምጣት በኋላ fabricate የተደረገ ሃይማኖት እንደሆነ ክርስትና እኛ ሙስሊሞች እናምናለን። በጊዜያት ሂደት ውስጥ ሊቃውንት በራሳቸው መንገድ ዶግማና ቀኖና እያዘጋጁ የቀመሙት አንድ እምነት እንደሆነ ነው እኛ ሙስሊሞች የምናምነው። ኢየሱስ በዘመኑ ያስተምረው የነበረው ትምህርት አላህን ህዝቦቹ እንዲያመልኩ ነው። አላህ በቁርአን ላይ ሲናገር ምንድን ነው የሚለው? اعبدوا الله ربي وربكم፣ ጌታዬንና ጌታችሁን አምልኩ ብሏቸው ነበረ። እነሆ በአላህ የሚያጋራ ሰው ፈቀድ ሐረመ አላሁ ዐለይሂ الጀነህ፣ አላህ በእርሱ ላይ ጀነትን እርም አድርጎበታል እያለ ህዝቦቹን ያስተምር ነበረ። ጌታዬንና ጌታችሁን አምልኩ እያለ አስተምሯቸዋል ዒሳ። ስለዚህ ዒሳ መንገድ ላይ አንድ ሰው ሁን ቢባል ራሱ ብዙ አይገርምም። በዒሳ መንገድ ላይ በክርስትና ላይ ሁን ብሎ መናገር ግን ፈጽሞ ቅጥፈት ነው። እንደዚህ አይነት ሐዲስም እንደዚህ አይነት አስተምህሮም የለም። አንድ ሼህ ነኝ ብሎ የሚናገር ሰው ይህንን ሳያውቅ ሼህ ነው ቢባል በጣም ያሳፍራልም፣ ግልጽ የሆነ ቅጥፈትም ስለሆነ ያሳዝናልም። ይህንን በተመለከተ ምናልባት ይሄ ግለሰብ የተናገረው እንግዲህ ሞጆ ነኝ ብሏል። ሞጆ አካባቢ ያላችሁ ሰዎች የምታውቁት ከሆነ ደግሞ የበለጠ ቅጥፈቱን ማጋለጥ ትችላላችሁ። Specifically ብዙ ጊዜ ሰለምን ብለው ከፈርን ብለው personal ስም ያላቸው ሰዎች ወይ ሌቦች ናቸው፣ normally በሌብነት የሚታወቁ ወይ እስር ቤት ገብተው የነበሩ ሰዎች ወይም የሆኑ አይነት ግለሰቦች ናቸው። በ personal ስናውቃቸው እንደዚህ አይነት ሰዎች ናቸው። አሊያም ደግሞ የሚያውቋቸው ሰዎችም ሲያዩዋቸው በግላዊ ጉዳይ ሃይማኖታዊ መሪ ነኝ ብለው ግን በዚህ መልኩ ሰዎች ላይ መቅጠፍ ግን ነውርም ነው፣ ሐሰትም ነው፣ በጭራሽ መወገዝም ያለበት ነገር ነው። ይህንን በተመለከተ ሞጆ አካባቢ ያላችሁ ሰዎች መረጃዎች ልትሰጡኝ ትችላላችሁ። Plus ደግሞ ሂዳችሁ ዳዕዋ ልታደርጉለትና ምክንያቱ ልትጠይቁትም ደግሞ ይገባል። ደግሞ እንደነዚህ አይነት ነገሮችን ሲወስን decide ሲያደርግ ምናልባት የ economic ችግር ሊሆንበት ይችላል፣ ወይንም ከእነዚህ ወንጌላውያን የሚያገኘውን ጥቅም አስቦ ሊሆን ይችላል። አብዛኛው ሰው እንደዛ ስለሆነ እነዛ ነገሮች ነገ የውመል ቂያማ አላህ ዘንድ ካለው ቅጣት እንደማያድነው ገልጻችሁ ዳዕዋ ልታደርጉለት ይገባል። ይሄ መልእክቴ ነው። በሚቀጥለው በአላህ ፍቃድ ሌላ ቪዲዮዎችን ደግሞ ይዤላችሁ እመጣለሁ። ሀሳብ አስተያየታችሁን ለመስጠት በወንድም አብዱራሂም አህመድ ሀሩን ቲዩብ ላይ አስተያየት መስጠት ትችላላችሁ። ወይንም ደግሞ በያህያ ኢብኑ ኑህ ፌስቡክ ላይም ደግሞ መታችሁ በግል message ም ሀሳባችሁን አስተያየታችሁን ልሰጡኝ ትችላላችሁ። የዚህን ግለሰብ አድራሻም እናውቀዋለን ማግኘት እንችላለን የምትሉ ወንድምና እህቶችም ካላችሁ ደግሞ communicate ልታደርጉኝ ትችላላችሁ ማለት ነው። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን